እሺ፣ ቴሌግራም ላይ message መላክ ስንፈልግ message ልንልክለት ያሰብነውን ሰው ስልክ ቁጥር በስልካችን ላይ save ሳናረግ እንዴት በቀጥታ መላክ እንችላለን የሚለውን ነው ዛሬ የምናየው። ውድ ቤተሰቦች፣ እንግዲህ በቀጥታ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber መሆናችሁ ምን ይጠቅማችኋል? እንደዚህ ያሉ ቀለል ካሉት ጀምሮ advanced እስከሆኑት ድረስ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችና መረጃዎችን ስንለቅ ይሄ የቴክኖሎጂው አልጎሪዝም እናንተ የዚህ ቤት follower ወይም subscriber እንደሆናችሁ ስለሚረዳ የምንለቃቸውን መረጃዎች በቅድሚያ ወደ እናንተ ስልክ ላይ ነው የሚልካቸው። ልክ ስልካችሁን ስትከፍቱ እንደዚህ ያሉ ጠቃሚ የሆኑ መረጃዎችን ታገኛላችሁ። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ ምንድን ነው የምናደርገው? ስልካችን ላይ ወይም ኮምፒውተራችን ላይ እንገባና አንዱን browser እንከፍተዋለን። ለምሳሌ ጎግል አለ፣ ክሮም አለ። ያው እናንተ ደስ ያላችሁን። እኔ ዝም ብዬ ጎግል ላይ ልግባና ምን ብዬ እጽፋለሁ? t.me/ plus ወይም የመደመር ምልክት ማለት ነው። የዛን ሀገር ኮድ፣ ይሄ ስልክ ቁጥሩ ያለበት ሀገር ኮድ እናስገባናል። የኛ ኢትዮጵያ ብዬ በኢትዮጵያ ስለሆነ 251 +251 ከዛ 911 ብዬ ያው ቁጥሩን ማስገባት ማለት ነው። Message የምልክለትን ሰው ስልክ ቁጥር ማለት ነው። ሙሉ ቁጥሩን ካስገባው በኋላ search እለዋለሁ። አያችሁ፣ አመጣ። እኔ ከዚህ በፊት ስለሞከርኩት ቀጥታ ነው ቁጥሩን የሚያመጣው። ግን እናንተ ጋር ምንድን ነው የሚለው? Open chat ነው የሚለው እና የቴሌግራም ምልክት ያመጣላችኋል። እሱን ትከፍታላችሁ፣ ትገባላችሁ። አለቀ። Message መጻፍ ነው ማለት ነው። ለምሳሌ hello ብዬ ይኸው እንደዚህ ስጽፍ በቃ ይሄዳል ማለት ነው። ስልኩን save ማድረግ አይጠበቅብንም። ስለዚህ የዛሬው ይሄ ነው ቤተሰቦች። ይሄ ነገር ግን የሚሆነው ሰውየው የቴሌግራም ተጠቃሚ ከሆነ ነው። የቴሌግራም ተጠቃሚ ካልሆነ አይሰራም። ስለዚህ መጀመሪያ የቴሌግራም account የከፈተ ሰው መሆኑን እርግጠኛ መሆን መቻል አለባችሁ። ካልከፈተ ደግሞ እንዲከፍት ልትነግሩት ይገባል ማለት ነው። ይሄ ነው ቤተሰቦች። እንግዲህ የዛሬዋ ቀለል ያለች አጠር ያለች ነች። እዚህ መሀሉ ላይ ጫን ብላችሁ send send የምትል ትመጣለች። እሷን ነገር ተባበሩን። ጫን ብላችሁ ስትይዙ send send የምትለዋ ንኩልን። እዚች ጋር ደግሞ ቀስት አለች፣ ጠመም ያለች ቀስት አለች እና እሷን ነክታችሁ እዚህ ጋር repost የሚል ይመጣል። ቀስቷን ነክታችሁ repost አድርጉልን። Thank you በጣም። በሌላ ቪዲዮ እንገናኛለን። ቻው።